እንደምታዩት እንግዲህ ሩታ አብርሽ በዚህ ሁኔታ ውስጥ ሆኖ በእሷ ምክንያት እንዲህ ተጎድቶ፣ እንዲህ አልጋ ላይ ወድቆ፣ እንዲህ በመድኃኒት ኃይል ቆሞ ምንም ትንሽ እንትን ሳትል ጥላው ሄዳለች ማለት ነው። በጣም እየለመኗት ነበር እነ አቤል ራሱ እነ ቢኒ፣ ግን እሷ ልትሰማቸውን ፈቃደኛ አይደለችም። አብርሽም እንግዲህ እያለቀሰ እንደምታዩት በዚህ ሁኔታ ውስጥ ይገኛል። ፍቅር እንደዚህ ከሆነ ግን ያማል። በቃ ቢቀርስ የእውነት ብቸኝነት ትልቅ ጥቅም አለው፣ ትልቅ ጌጥ አለው፣ ትልቅ ውበት አለው። ከማይሆናችሁ ሰው ጋር ከመሆን ወይም ደግሞ ፍቅር በቃ ስቃይ ብቻ ከሆነ፣ ማብቂያ ከሌለው፣ ሁሌ ለቅሶ፣ ሁሌ እንባ፣ ሁሌ ችግር ከሆነ፣ ፍቅር እንዲህ ከሆነ ቢቀርስ የሚያስብል ነገር ነው እያየን የምንገኘው በአብርሽና በሩታ መሀል ማለት ነው። አስቸጋሪ ሁኔታ ላይ ነው የሚገኘው አብርሽ። በጣም እንደምታዩት አሳዛኝ ሁኔታ ላይ ነው የሚገኘው። በጣም እያዞሮ ነው መቆም እንኳን እስከማይችል ድረስ እና ያሳዝናል ያለበት ሁኔታና አሁንም ልናገር የምችለው ነገር ባለፈው ነገሮች እያመጣው እያነሳው መናገር ወይም ደግሞ እንደዚህ መሳደብ መቆጣት ነገር ሳይሆን ለወደፊት ምን መሆን አለበት ወይም ደግሞ ሩታና አብርሽ በምን አይነት ሁኔታ ነው መቀጠል ያለባቸው ወይስ ደግሞ እስከነጭራሹ መለያየት ያለባቸው የሚለውን ነገር ሀሳብ ልሰጥበት ነው የመጣሁትኝ። አብርሽ እንደምታዩት በጣም ከባድ በሽታ ላይ ህመም ላይ ይገኛል። ለምን ህመሙ አንደኛ እሷን ማጣቱ ነው። ሁለተኛ ነገር ደግሞ እዛ ጋር የተጎዳበት ነገር አለ። በጣም አስቸጋሪ ሁኔታ ላይ ነው ያለው። በአጠቃላይ ሩታ ደግሞ ስትመጣ ተስፋ አድርገን ነበረ። ሁሉ ነገር ተስተካክሎ አብርሽ ይቅር ብሏት እሷም ይቅር ብለው አንድ ላይ ሆነው ጥሩ ጊዜ ያሳልፋሉ ወይም ደግሞ ትዳራቸውን ያስቀጥላሉ፣ ልጃቸውን አብረው አንድ ላይ ሆነው ያሳድጋሉ ብለን እያሰብን ነበረ። ነገር ግን ነገራቶቹ እየከረሩ እንጂ የሄዱት ምንም መፍትሄ አላመጣም ማለት ነው። ጓደኞቹም እንግዲህ እየለመኗት ነው ጥላቸው የሄደች። ማደር በጭራሽ ማደር እንደማትፈልግ፣ like ሌላ ትዳር እንዳላት፣ ሌላ ህይወት እንዳላት፣ ሌላ የምትጓጓለት የምትጨነቅለት ህይወት እንዳለ አስመስላ ልክ ቤቷን ልክ እንደ እንግዳ ቤት አድርጋ ነው አስባ ጥላ ሁሉን ነገር የሄደችውና በጣም ያሳዝናል። እውነት ለመናገር ትዳር ማለት ፍቅር ማለት በዚህ ጊዜ በተከፋችሁ፣ ባዘናችሁ፣ በተቸገራችሁ፣ ባጣችሁ ጊዜ፣ በታመማችሁ ጊዜ አብሯችሁ የማይሆን ሰው ያን ሰው እኔ ሰው ነው ብዬ አላስብም። በዚህ ጊዜ አብሯችሁ ካልሆነ መፍትሄው፣ ጥቅሙ፣ ትርጉሙ ምንድን ነው የፍቅር? ይሄ ነገር ጥያቄ ምልክት ይሆናልና ሩታ ቤተሰብ ቤተሰብ የምትለው ሰው ውሸቷን ነው፣ ዋሽታ ነው። ምንም ቤተሰብ የሚባል ነገር የለም። ምንም ቤተሰብ የሚባል ታሪክ የለም። Maybe የተከራየችበት ቤት ታሪካቸውን ወይም ደግሞ ታሪኳን አውርታቸው አዝነውላት እርጉዝ ስለሆነች አስበውላት ምናልባት ሊሆን ይችላል። ወይም ደግሞ እንደዚህ ደካማ ጎኗን አይተው ሊጠቀሙባት የፈለጉ ያሰቡ ሰዎችም ሊሆኑ ይችላሉና ምንም ዘመድ የምትለው ነገር ግን ውሸት ነው። 100% የምነግራችሁ ነገር ማንም የስጋ ዘመድ የላትም። ሲጀመር አዲስ አበባ የስጋ ዘመድ የሚባል ነገር የላትም። ይሄንን እኔ አይደለም እየተናገርኩት ያለሁት ወይም ደግሞ እኔን አይደለም ማመን ያለባችሁ፣ እናትየዋ ራሷ ባንደበቷ አንድ አክስት ብቻ እንዳለቻት እሷም ጋር በደንብ እንደማትግባባ በደንብ እንደማትተዋወቅ ነው የተናገረችው፣ የራሷ እናት ማለት ነውና ዘመዶቼ ቤተሰቦች የምትለው በፊት ያልነበሩ ዘመዶች በፊት ያልነበሩ ቤተሰቦች ዛሬ ያሉ ብዬ ለመናገር አልደፍርም ወይም ደግሞ አልችልም። እና ሩታ እንግዲህ እንዲህ ሆኖ እያለቀሰ ነው ጥላው የሄደች እና አስቸጋሪ ነው። አንዳንዴ ጥፋት ትዳር ውስጥ ስትበቃሽ በቃ እኔ አሁን ልላት የምችለው ነገር ሩታን ይብቃሽ፣ በቃ በዚህ ልክ ደረቅ አትሁኝ። ምክንያቱም አብርሽ ጨክኖ ቆርጦ ደግሞ ሌላ ህይወት ውስጥ ሲገባ የምትጎጁ የምትሰበሪው አንቺ ነሽ። ልጅሽን ብቻሽ የምታሳድጊው አንቺ ነሽ። ያኔ ነው የባል ትርጉሙ የባል ጥቅሙ የትዳር ጥቅሙ የትዳር ትርጉሙ የሚገባሽ ያኔ ነውና አንዳንዴ ደግሞ ያለፈ ነገር ላለፈ ክረምት ቤት አይሰራም ይባላል እና ሊቆጭሽ ይችላል። ልትታመሚበት ትችያለሽ። ጸጸት ውስጥ እድሜ ልክሽን ልትኖሪበት ትችያለሽ። እና አብርሽ መሄዱ አይቀርም የሆነ ሰዓት ላይ እንዲህ ለምኖሽ እንዲህ በጣም ታግሎ እንዲህ በቃ ሰው ነው እሱ ስጋ ለበስ ሰው ነው እና የሆነ ሰዓት ላይ ሁሉ ነገር ቆርጦለት ሁሉ ነገር ሰልችቶት ሁሉ ነገር አብቅቶለት ጥሎሽ ሊሄድ ይችላል። ሌላ ህይወት ሊጀምር ይችላል። መጀመርም ይችላል። ወጣት ነው ገና ብዙ ነገሮች ያሉት ሰው ነው። በጣም ተፈላጊ ወንድ ነው። So ያኔ ደግሞ አንቺ ትቆጫለሽ። ጸጸት ውስጥ ነው የምትገቢው። ወይ ደግሞ ራሱን የሆነ ነገር ቢያደርግ የሆነ ነገር ጉዳት ላይ ቢደርስ ደግሞ እድሜ ልክሽን ስትጸጸች ነው የምትኖሪውና ቢያንስ በዚህ ጊዜ ከጎኑ መሆን ሲገባሽ እነሱን አደራ ጠብቁት ብለሽ መሄድሽ በጣም ስህተት ነው ብዬ ነው የማስበው። ትዳራችሁን በሶስተኛ በአራተኛ ወገን ነው እያጣችሁት የምትገኙት። ወይም ደግሞ አለመግባባት፣ አለመደማመጥ፣ እንደ ባልና ሚስት ቁጭ ብላችሁ አታወሩም። ኑሯችሁ፣ ህይወታችሁ፣ ትዳራችሁ ሁሉ እንዳለ ሚዲያ ላይ ነው የሚወጣው። ለሁለት ቁጭ ብላችሁ የምታወሩት ወሬ የለም። ይሄ ነገር ደግሞ ሚዲያው ራሱ ከባድ ተጽዕኖ እያሳደረባችሁ ይገኛል። እና አሁን እኔ ሩታንም መስደብ አልፈልግም፣ አብርሽንም መስደብ አልፈልግም። እኔ አንድ ቢሆኑ ነው ትልቁ ምኞቴ። ምክንያቱም እዚህ ጋር እንደው ከነሱ በላይ ልጅ የሚባል ፍጥረት አለ እግዚአብሔር የሰጣቸው።
በቃ እኔ እንጃ ጸጋውን የገለጸባቸው ለእነሱ የሰጣቸው ትልቅ በረከት አለና ይህም በረከታቸውን ደግሞ አንድ ሆነው እግዚአብሔርን እያመሰገኑ አንድ አድርገው ትዳራቸውን አንድ ላይ እንዲያሳድጉ የእውነቴ ነው። ለዚህ ለሚወለደው ልጅ ትልቅ ፍርሃት አለኝ። ልጅ ያለ አባት ሲያድግ፣ ልጅ ያለ እናት ሲያድግ በጣም በጣም ከባድ ፈተና ውስጥ እንደሚገባ፣ በጣም ስቃይ ውስጥ እንደሚሆን፣ even እንደው እነሱ እንኳን ተለያይተው እየኖሩ አንዴ እዛ አንዴ እዚህ እያለ የሚያድግ ከሆነ ምንም ስርዓት የሌለው ልጅ ነው የሚሆነው። በጣም በመከራ ውስጥ፣ በሰቀቀን ውስጥ፣ ፍቅር በማጣት ውስጥ ነው የሚያድገው እና ይህን ነገር ደግሞ በቅርብ ከምናውቃቸው ሰዎች ያየነው ነገር ነው። እና ሩታ ደግሞ አሁን አርግዛለች፣ ትዳር አላት፣ ህይወት አላት አይደል? ልጅ ይዛ፣ በሆዷ ልጅ ይዛ ሌላ ወንድ ጋር መሄድ፣ ሌላ ሰው ጋር መሄድ፣ ሌላ ሀሳብ ማሰብ ተገቢ አይደለም። ብዙ ሴቶች እኮ አሉ። የእውነቴን ነው የምላችሁ፣ ኢትዮጵያ ውስጥ ለልጃቸው ሲሉ ስንት ዋጋ እየከፈሉ፣ ስንት መከራ እያዩ፣ ስንት ሸክም እየተሸከሙ፣ ስንት እየተቆሰሉ፣ እየደሙ፣ ስንት ነገር ዋጋ ይከፍላሉና ገና ከእርግዝናው ጀምረሽ እንዲመሸሽሽ ምናምን ተገቢ አይደለም። በቃሽ፣ እስከሚገባው በላይ እሱ እንዲወቀስ አድርገሻል። ወቅሰነዋል፣ አጥፍቷል፣ በጥፋቱ ሰድበነዋል፣ ተቆጥተነዋል። ይበቃል። በቃ ከዚህ በላይ ግን አንቺ የምትቀጥይበት የምትገፊበት ከሆነ አብርሽም ነገ ምናልባት የራሱን ህይወት ጀምሮ አንቺም የማትወጪው ችግር ውስጥ ማለቴ በቃ ደስ የማይው በጸጸት ውስጥ ከምትኖሪ እድሜ ዘላለምሽን ዛሬ ላይ ያለውን ነገር አስተካክለሽ ትዳርሽን ብትኖሪ ለልጅሽን ብታስቢ የተሻለ ነው ብዬ እንግዲህ ሀሳብ አስተያየቴን እሰጣለሁ፣ የሚሰማኝ ካገኘው ማለት ነው። እኔ አንድ ነገር አስቀድሜ ነው የምናገረው። አስቀድሞ ከመሆኑ በፊት ነው የምናገረው። ከሆነ በኋላ እየየሪ ማለት ለማንም ስለማይጠቅም ማለት ነው። እና አብርሽም ደግሞ ያለውን ነገር እንግዲህ አስተካክለ ትዳራችሁን አንድ ላይ አድርጋችሁ ብትኖሩ የተሻለ ነው ብዬ አስባለሁ ማለት ነው። አብርሽ ከተሻለ በኋላ ሩታን ወስደ ቤተሰቦቿ ጋር፣ ምናልባትም የቤተሰቦቿ ሀዘንም ሊሆን ይችላል። ቤተሰቦቿ እ ብለው የረገሟትም ሊሆን ይችላል። በደንብ ተቆጥተዋታል፣ በደንብ አዝኖባታል፣ በደንብ ተከፍቶባታል፣ በደንብ ቂም ይዘውባታል። ስንት ወሯ ነው እስኪ ከእናቷ ተለይታ ከቆየች? እናቷ ራሷ ነች አዲስ አበባ ድረስ ሂዳ ያገኘቻት። የእውነቴን ነው የምላችሁ፣ ስንት ጊዜዋ ነው ሩታ ቤተሰብ ጋር ከሄደች? እንኳን አይደለም የእሷ ቤተሰብ፣ የእሱ ቤተሰቦች ራሱ እኮ እስካሁን በስርዓት ሄዳ እኮ አላገኘቻቸውም። የእውነቴን ነው። ሄዳ እኮ ቤተሰብ አልተዋወቀችም። ትዳራቸው፣ ኑሯቸው፣ ህይወታቸው ሁሉ አደባባይ ላይ ነው። በቃ ቤተሰብ አያቅ፣ የሆነ የቤተሰብ ገመና፣ የቤተሰብ የሆነ ሚስጥር የሚባል ነገር የላቸውም በውስጥ የሚይዙት ነገር። እና ያ ነገር ደግሞ በጣም ያስጠላል። እኔ ልናገር የምችለው ነገር ትዳር የእግዚአብሔር ስጦታ ነው፣ ልጅም የእግዚአብሔር ስጦታ ነው እና አመስግናችሁ ፈጣሪያችሁን ሄዳችሁ ያንቺንም ቤተሰቦች ይቅርታ ጠይቀሽ፣ ጉልበታቸው ስር ተደፍተሽ ይቅርታቸውን አግኝተሽ፣ እንዲህ የሚያጣላችሁ፣ እንዲህ የሚያበጣብጣችሁ፣ እንዲህ ሰላማችሁን የሚነሳችሁ ሲጀምር የቤተሰቦችሽም ሀዘን አለበት፣ የቤተሰቦችሽ ቁጭት አለበት፣ የቤተሰቦችሽ ህመም አለበት። ያ ነገር ደግሞ መቼም ቢሆን ደግሞ ሌላ ህይወት ራሱ ብትይዢ፣ ሌላ ኑሮ ቢኖርሽ ራሱ በምንም ተአምር የሰመረ የተስተካከለ ህይወት ሊኖርሽ አይችልም። ይሄን አስረግጬ ነው ምነግርሽ። ለምን እናትሽ አዝናብሻለች። የምሬን ነው ምላችሁ፣ ከፍቷታል። አንድ ቀን እንኳን ሄደሽ እናቴ እንዴት ሆነች ብለሽ አይተሻት አታቂም። እህቶች እንደዛ በእንባ እየታጠቡ እባክሽ አንቺ ነሽ የጎደልሽብን፣ እኛ ሰላም ነን፣ እኛ ጥሩ ህይወት እየኖርን ነው፣ አንቺ ግን ጎድለሽብናል። ስለዚህ አንድ ቀን መጠሽይን እባክሽ ብለው እየተማጸኑሽ ራሱ ሄደሽ አንድ ቀን እንኳን አላየሻቸውም። ያ ደግሞ ለአንቺ ትልቅ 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 ህመም ውስጥ እንዳለሽም ያስታውቃል። ሲጀመርም በጣም በእነሱ ምክንያት ውስጥሽ ሰላም እንዳልሆነ አውቃለሁ። በጣም ከባድ ስሜት ላይ እንዳለሽም አውቃለሁ። እና አብርሽም ደግሞ በስነ ስርዓት ሚስት ናት። እስካሁን እናት ቤት አልወሰድካትም። እስካሁን ትዳሩ አልቆ ፍቅሩ አልቆ ተጋብታችሁ ልትወልዱ ራሱ ደርሳችሁ እስካሁን ቤተሰብ ጋር አልወሰድካትም። ይሄ ራሱ አለመመረቅ በቃ የሆነ እኔ እንጃ። ሰላም ያለው ትዳር እንድትኖሩ ከፈለጋችሁ ከቤተሰቦቻችሁ ጋር ያለውን ችግር ፍቱ። ይቅርታ መጠየቅ ካለባችሁ ተንበርከካችሁ ይቅርታ ጠይቁ። ልጅ ናችሁ። ቤተሰብ ከፈጣሪ በታች ዋጋ ከፍሎ አሳድጓችኋል። መከራ አይቶ እንዲህ ሚዲያ ላይ እንድትዝረከረኩ፣ ወጋችሁን፣ ባህላችሁን፣ ሃይማኖታችሁን ሳይቀር እንድታስንቁ፣ ራሳችሁን ዝቅ እንድታደርጉ አይደለም። ቤተሰብ በዚህ ልክ ለፍቶ መከራውን አይቶ በረዳቸው፣ ራባቸው፣ ጠማቸው ብሎ መከራ አይቶ ያሳደጋችሁ ለዚህ አይደለም። በቃ ይህን ነገር አስረግጬ እነግራችኋለሁ ሁለታችሁም። በተለይ በተለይ ደግሞ ሩታ ከቤተሰቦች ጋር ያለውን ነገር መፍታት መቻል አለብሽ። ሰላማዊ ትዳር፣ ሰላማዊ ህይወት መኖር ከፈለግሽ እናትሽ ያዘነችብሽን እንባ፣ ያለቀሰችብሽን እንባ በቃ ሁሉን ነገር አስጨራርሰሽ ይቅር በይኝ እናቴ ብለሽ ተንበርክከሽ ይቅርታ ጠይቀሻት ትዳርሽን ህይወትሽን መኖር መቻል አለብሽ ብዬ አስባለሁ። ካልሆነም ከአብርሽ ጋር እንኳን ብትለያይ ከቤተሰቦች ጋር ያለውን ችግር ካልፈታሽ የእውነቴን ነው የምልሽ ነገሽ በጣም የሚያስጠላ ያልተስተካከለ ኑሮሽ ሁሉ የተዘበራረቀ ነው የሚሆነው። 100% እነግርሻለሁ አስረግጬና ዛሬ ለአንድ ቀን ቤትሽ ለማደር አስቸኩሎሽ በጣም በቃ አልፈልግም ብለሽ ጥለሽ እስከ ሜዳ ያደረሰሽ ነገር ምን ሊሆን ይችላል? እሱ ፈጣሪ ብቻ ነው የሚያውቀው። የእውነቴ ነው። እዛ ያስቀመጥሽው ልጅ የለሽ፣ እዛ ያስቀመጥሽው ትዳር የለሽ፣ እዛ ያስቀመጥሽው ቤተሰብ የለሽም። ለምን በዚህ ልክ አንድ ቀን እንኳን ቤትሽ ለማደር አስጠላሽ? በጣም የሚያስጠላ ነገር ነው። አውቃለሁ ጥሩ ነገር ነው ያደረግሽው። በእርግጥ በአንቺ ምክንያት ነው እንዲህ የተሰበረው፣ በአንቺ ምክንያት ነው እንዲህ የተጎዳው፣ በአንቺ ምክንያት ነው ደግሞ እንኳን አልቆ ማለት ነው መንቀሳቀስ ያቃተው አብርሽ። እና ይሄ ነገር እንዴት ሳትረጅ ቀርተሽ በዚህ ልክ ሌላ የሚያጓጓ ነገር ኑሮሽ ከአብርሽ ህይወት ከአብርሽ ህመም በልጦብሽ ምን አሯሩጦ ይዞሽ እንደሄደ የማውቀው ታሪክ የለም። ነገ እመጣለሁ ብለሻል። ግን እመጣለሁ ያልሽበት ምክንያት እነሱ እንዲለቁሽ ሂጂ በቃ እንዲሉሽ እንጂ ምንም የመምጣት አይነት ፍላጎት እንደሌለሽ ነው የምረዳው። እና በዚህ ጊዜ አጠገቡ መሆን ነበረብሽ እና ይሄንን ነገር ነው የምናገረው። ዋናው ነገር ግን ከቤተሰቦች ጋር ያለውን ሚዲያ ላይ እስኪ ከመጣሽ ጀምሮ ሩታ ያላለቀሰችበት ቀን አለ? ንገሩኝማ። የእውነቴ ነው። ሩታ ዩቲዩብ ላይ ከመጣሽ ጀምሮ የምትከታተሏት ሰዎች ያላለቀሰችበት ቀን እኮ አንድ ወይ ሁለት ሶስት ቀን ብላችሁ አንድ አመት ሙሉ ሞላቸው። ግን ሁሌ ስታለቅስ ነው ማያት። ቤተሰብ አሳዝናለች። ቤተሰብ በእሷ ምክንያት እህ ብለው አዝነውባታል። ወደ ውስጣቸው እዝን አድርገዋል። አንዳንዴ በውስጣቸው የሚይዙት ነገር በጣም ለእኛ ከባድ ከባድ አደጋ አለው። ቤተሰብ ቤተሰብ ነው። ከምንም በላይ ከምንም በላይ ፈጣሪ ራሱ ዋነኛና አንደኛ አድርጎ የሚገልጸው ቤተሰብህን አክብር፣ እናትህን አባትህን አክብር ነው የሚለው የእግዚአብሔር ቃል ማለት ነው። ይህን ነገር የማያደርግ ሰው ደግሞ ምን እንደሚሆን በቤተሰብ ያዘነው ነገር ምንም ነገር ሊሳካ አይችልም። የቱንም ያህል ብትወጁ ለፍቅር የከፈልሽውን ዋጋ እኔ አከብራለሁ። ለፍቅር የሄድሽበትን መንገድ አከብርሻለሁ። ግን ደግሞ ቤተሰቦችሽን በዚህ ልክ አዋርደሽ ራስሽንም አዋርደሽ ጥለሽ አይደለም። ይህንን ነገር ነው እኔም በፊትም ተናግሬያለሁ። ተዋት በቃ ከቤተሰብ ጋር እኮ ሰላም ፈጥራለች ምናምን የምትሉ ሰዎች አላችሁ። No፣ እሷ መጣ ነው፣ እናትየዋ መጣ ነው ለጊዜው የሆነ የሆነ ነገር አለች ሄደች። ከዛ በኋላ ሩታ መጣ አላየቻት። በዚህ ልክ ነፍስ ጠፍቷል ወይ? በዚህ ልክ እነሱ ቤት የማያስሄዳት ነገር ምንድን ነው? በእርግጥ ብዙ ነገሮች አሉባት፣ ብዙ ነገሮችን ተናግራችኋለች፣ ብዙ ነገሮችን አድርጋለች እና ይህንን ነገር ነው ልል የምችለው። አብርሽም እግዚአብሔር ጨርሶ ይማርህ፣ ሩታም ደግሞ ልቦናሽ ተመልሶ አብርሽም ደግሞ ማስተዋሉን ሰጧችሁ፣ አንድ ሆናችሁ ቤተሰቦቻችሁ ጋር ሄዳችሁ ይቅርታ ጠይቃችሁ አንድ ትንሽ የሆነ ፕሮግራም አዘጋጅታችሁ ያንተንም የእሷንም ቤተሰቦች አንድ ላይ ቀላቅላችሁ ጥሩ ትዳር ጥሩ ህይወት እንደምትኖሩ ተስፋ አድርጋለሁ። ካልሆነም ደግሞ ሚዲያ ላይ እየመጣችሁ አታልቅሱ። የፍቅርን ጣዕም ትርጉሙን አታጥፉት። መለየት ካለባችሁ እስከ መጨረሻው ለአንዴና ለመጨረሻ ላትገናኙ ተለያዩ። በቃ ሌላ ምንም ልናገር የምችለው ነገር የለም። በዚህ ልክ እኛም ልባችን ደማ፣ እኛም በምናየው ነገር ሁሌ እንደተረበሽን፣ ሁሌ እንዳዘንን፣ ሁሌ እንዳለቀስን ነው የኖርነው። የእውነቴን ነው የምላችሁና ይህንን ነገር ነው ልናገር የምችለው። ግን እኔ አንድ ላይ ሆነው ልጃቸውን በሰላም ቢያሳድጉ ጥሩ ነው። ትውልድ ማበላሸት የለብንም። ያለ እናት ያለ አባት እያሳደግን ለህፃናቶች ራሱ አእምሯቸው ላይ ከባድ ጠባሳ ጥለንባቸው ነው የምናልፈውና ያ መሆን የለበትም። ሩታ ልጅሽን አርፈሽ አሳድጊ፣ ትዳርሽን አክብሪ፣ ቤተሰቦችሽን አክብሪ፣ ቤተሰቦችሽን ሄደሽ ይቅርታ ጠይቂ። አብርሽም ደግሞ እሷን በስነስርዓት ወስደ ቤተሰቦችን አስተዋውቀ ያለውን ነገር አንድ ላይ ቤተሰብ ቅልቅል ኑሮ ጥሩ ፕሮግራም አዘጋጅታችሁ ሰላም ተፈጥሮ ሰላም ወርዶ ኑሯችሁን እንድትኖሩ ቢሆን ጥሩ ነው ብዬ ነው የማስበው። የነበረኝ ሀሳብ አስተያየት ይህንን ይመስል ነበር። ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ።